ቅዱስ ኪሮስን ፍሬ ይሰበስብ ነበረ። ከዚያም በአንድ ቦታ ላይ የኬልቄዶን ንጉስ ሙቶ ካህናት እያሸበሸቡ እየዘመሩ ሰራዊት ደግሞ ተሰልፎ ይመለከታል። ቅዱስ ኪሮስም ወደ አንዱ ሰውዬ ጠጋ ብሎ ምንድነው ብሎ በጠየቀው ጊዜ የኬልቄዶን ንጉስ ሙቶ ነው ብሎ ይመልስለታል። ቅዱስ ኪሮስም እኔ ደግሞ ልጁን የዳረ መስሎኝ ብሎ እጅግ ተደንቆ ወደ ቤቱ ሲመለስ አባ በብኑዳን አንበሳ አጥንታቸውን ሰብሮ ስጋቸውን በትኖ ሲበላ ይመለከታል። እርሱም አንበሳውን ዘሎ ሄዶ። ጤና ይስጥልኝ በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች እንደምሰነበታችሁ። ሐምሌ 8 ቀን ቅዱስ ኪሮስ ይታሰባል። ኪሮስ ማለት አበ ብዙኃን የብዙዎች አባት ማለት ነው። ይህንንም ስም ያወጣለት መልአከ እግዚአብሔር ቅዱስ ሚካኤል ነው። ኪሮስ በጽር ቋንቋ ጌታ ማለት ነው። አባቱ አብያ ሲባል እናቱ ደግሞ ሜናሴር ትባላለች። ቅዱስ ኪሮስ ወላጆቹ ለብዙ ዘመናት ልጅ ሳያገኙ ይኖሩ ነበረ። ከ30 ዘመናት በኋላ ግን ሁለት ልጆችን ይወልዳሉ። የመጀመሪያ ልጃቸውን ቴዎዶሲዎስ ሲሉት፣ ሁለተኛ ልጃቸውን ደግሞ ዲላሶር ይሉታል ማለት ነው። ከጥቂት ጊዜያት በኋላም አባቱ ይሞታል። ከሞተም በኋላ መንግስቱን ታላቅ ወንድሙ ቴዎዶሲዎስ ይወርሳል ማለት ነው። ለ3 ዓመታትም ከገዛ በኋላ ቅዱስ ኪሮስ የአባቱን የወንድሙን አባቱ በሞተ ጊዜ ያወረሰውን ሀብቱን ይጠይቀዋል። ወንድሙ የኔ ሀብት ማለት ያንተ ሀብት ነው ብሎ ይከለክለዋል። በዚህም ጊዜ ቅዱስ ኪሮስ የዓለምን አመፃ በተመለከተ ጊዜ ዓለምን ትቶ መነነ። ከዚያም በኋላ በከተማ ወጥቶ በሚሄድበት ጊዜ አንድ በዓት ይመለከታል። ወደዛችን በዓት ገብቶ ለ10 ቀን ይቆያል። መንፈስ ቅዱስም ኪሮስ ሆይ የብዙዎች አባት ትሆናለህ፣ በአንተ ቃል ኪዳንም ብዙዎች ይጠበቃሉ። ከዚህ የአንድ ቀን መንገድ በሚሆን ጎዳና ተጓዝና አንድ መነኩሴ ታገኛለህ ይለዋል። ከዚያም የአንድ ቀን ጉዞ ከተጓዘ በኋላ አንድ አባት ይመለከታል። አባ በብኑዳም ኪሮስ ሆይ እንደኔ መሆን ትፈልጋለህ ብሎ ይጠይቀዋል። ቅዱስ ኪሮስም አዎ ብሎ ይመልስለታል። ከዚያም ደመና ጠቅሶ ይሄዳል። ወደ ገዳመ አስቄጥስ ሄዶ የምንኩስና ልብስን አምጥቶ ያለብሰዋል። በ17 ዓመቱም ይመነኩሳል። ቅዱስ ኪሮስም አባ በብኑዳን እየታዘዘ ይኖራል። አባ በብኑዳም ቅዱስ ሚካኤል በሰርክ ሰዓት ህብስት ሰማያዊ፣ ጽዋ ሰማያዊ ይዞለት ይመጣ ነበረ። ከዕለታት በአንድ ቀንም አንድ እንግዳ መነኩሴ ወደ ገዳማቸው ይመጣል። ከዚያም በኋላ በቤቱ የሚበላ አለመኖሩን ይመለከትና አባቴ ሆይ ምን ትበላለህ ብሎ ጠይቀዋል። አባ በብኑዳም እግዚአብሔር ምግባችንን ያዘጋጅልናል ይለዋል። እርሱም ይህ ሰው አይደለምን ብሎ ሲጠራጠር አባ በብኑዳ በመንፈስ ተረድተው ልጄ ስለምን እንደዚህ ትላለህ? እኔ ኃጢአተኛ እንዳንተ ኃጢአተኛ ሰው ነኝ ብሎ ይነግረዋል። ከዚያም በኋላ ቅዱስ ሚካኤል አምጥቶ ህብስት ሰማያዊ፣ ጽዋ ሰማያዊ ይሰጠዋል። በዚህም ጊዜ ያ እንግዳ መነኩሴ ምግቡ የመጣበትን አልተመለከተምና ይህ መሰሪ መነኩሴ ምን ሊያደርግ ነው ብሎ በልቡ ይነጋገራል። አባ በብኑዳም ስለምን እንደዚህ ትላለህ ብሎ ሁለተኛ ይነግረዋል። እንግዳው መነኩሴም ተደንቆ አብሮ ህብስቱን ከበላ በኋላ ቁራሽ ያስቀራል። ከዚያም ወደ ገዳሙ ሄዶ ከአንድ መነኩሴ ቤት ያገኘሁት ነው ብሎ ያሳያቸዋል። ያንንም ህብስት በሚያሳያቸው ጊዜ እጅግ ይደነቃሉ። ከየት አመጣኸው ብለው በጠየቁት ጊዜ ከአንድ መነኩሴን ያገኘሁት እርሱም በዮርዳኖስ ይኖራልና ኑ እናምጣው ብሎ ይዟቸው ሊሄድ ሲል ቅዱስ ሚካኤል ህብስቱን ነጥቆ ሄዶ ስላሴ ፊት ይሰግዳል። ከዚህም በኋላ እግዚአብሔርም እንዲህ ይላል፣ በብኑዳ መልካም አላደረገም፣ የተቀደሰውን ለውሻ ሰጥቷልና በአንበሳ ተበልቶ ይሞታል ብሎ እግዚአብሔር ይናገራል ማለት ነው። ይህንንም ደግሞ በገዳም ለሚኖር በበረሃ ለሚኖር ፊልሞና ለሚባል ጻድቅ ስጠው ይለውና ቅዱስ ሚካኤል ሂዶ ይሰጠዋል ማለት ነው። ከዛም ጊዜ በኋላ በብኑዳ የሚመጣለት ህብስት ይቋረጣል። ቅዱስ ኪሮስን ፍሬ ይሰበስብ ነበረ። ከዚያም በአንድ ቦታ ላይ የኬልቄዶን ንጉስ ሙቶ ካህናት እያሸበሸቡ እየዘመሩ ሰራዊት ደግሞ ተሰልፎ ይመለከታል። ቅዱስ ኪሮስም ወደ አንዱ ሰውዬ ጠጋ ብሎ ምንድነው ብሎ በጠየቀው ጊዜ የኬልቄዶን ንጉስ ሙቶ ነው ብሎ ይመልስለታል። ቅዱስ ኪሮስም እኔ ደግሞ ልጁን የዳረ መስሎኝ ብሎ እጅግ ተደንቆ ወደ ቤቱ ሲመለስ አባ በብኑዳን አንበሳ አጥንታቸውን ሰብሮ ስጋቸውን በትኖ ሲበላ ይመለከታል። እርሱም አንበሳውን ዘሎ ሄዶ ጌታ ሆይ በዓለም በቤተ መንግስት ሲበላ ሲጠጣ የነበረውን አሟሟቱን ታሳምረዋለህ፣ ለአንተ ስለ ስምህ ብሎ ግን ሚስቱን፣ ዘመዶቹን፣ ሀብቱን፣ ንብረቱን ትቶ የወጣውን ንብረቱን ትቶ በጾም በጸሎት የሚኖረውን ግን በአንበሳ ታስበላለህ። ስለ ፍርድህ ሳላውቅ ከዚህ አልነሳም ብሎ ሳር እስኪበቅልበት ድረስ ለ40 ዘመናት ለ40 ቀናት ጸለየ። ከዚያም ጌታችን ኢየሱስ ክርስቶስ ተገልጦ ኪሮስ ሆይ ሰላም ላንተ ይሁን ሲለው አንተ ማን ነህ አለው። እርሱም እኔ የእግዚአብሔር መልአክ ነኝ ያለው። የእግዚአብሔር መልአክ ከሆንክስ በስመ አብ ወወልድ ወመንፈስ ቅዱስ በል አለው።
እግዚአብሔርም በስመ አብ ወወልድ ወመንፈስ ቅዱስ ባለ ጊዜ መላእክት በሙሉ መጡ። በዚያም መላእክትም ሲሰግዱለት በተመለከተ ጊዜ እግዚአብሔር መሆኑን ተመለከተ። እርሱም ሰገደለት። አንተም የመነንክልኝ የድንግል ማርያም ልጅ ነኝ ብሎ ነገረው። በብኑዳንም በአንበሳ ያስበላሁት በፊቴ እንዳይወቀስበት ነው ብሎ ነገረው። ቅዱስ ኪሮስም ጌታ ሆይ ፍርድህ ቅን ነው አለ። ከዚያም በኋላ ቅዱስ ኪሮስ ወደ አንዲት ገዳም ይሄዳል። በዚያም ገዳም በሄደ ጊዜ ከስዕለ ማርያም ስር ሆኖ እመቤቴ ሆይ አስቢኝ አላት። እመቤታችን ቅድስት ድንግል ማርያምም በዚህ መኖር በዚህ መምጣት መልካም ነው፣ ነገር ግን ከዚያ አትለፍ የወንድምህን አጽም ትጠብቅ ዘንድ ብላ ነገረችው። ከዚያም በኋላ መነኮሳት ሰውነቱን ተመልክቶ ይህስ በጾም በጸሎት የደከመ አይደለም ብሎ በአንድ ደሳሳ ጎጆ ስር ያስቀምጡታል። በዚያም በገባ ጊዜ በግራው ቅዱስ ሚካኤል፣ በቀኙ ቅዱስ ገብርኤል፣ በራስጌው ቅዱስ ሰዳክያል፣ በግርጌው ደግሞ ቅዱስ ሩፋኤል ሰላምታ ሰጡት የሚሄዱ ሰው የሚጠብቁት ሰው ይመለከታል። በዚህም ጊዜ ለስንት ዓመት በዚህ ኖር ካለው እርሱም በ65 ዓመት ያህል በዚህ ኑር ያለው፣ ከታመምክ ሲለው 25 ዓመት ያህል ታምም ያለው ብሎ ነገረው። በዚህም በነገረውም ጊዜ ጌታችን ኢየሱስ ክርስቶስ እንዴት እንደሚወደው ሊያሳየው ፈልጎ እልፍ አእላፋት መላእክትን አምጥቶ የገነትን አበባ ለቅዱስ ኪሮስ ሰጠውና ሽተው አለው። በዚህም ጊዜ ቅዱስ ኪሮስ ለታማሚው ሰው ባሸተተው ጊዜ ቅድስት ስጋው ከቅዱስ ስጋው ከቅድስት ነፍሱ ይለይና ይሞታል። ያንን ምስኪን ሰው ይቀብረዋል ማለት ነው። ቅዱስ ኪሮስም እንዲህ እያለ ሲያገለግል ከኖረ በኋላ የመሞቻው ጊዜ በቀረበ ጊዜ ጌታችን ኢየሱስ ክርስቶስ አንድ ካህን ያነሳሳና አንድ ባይሞ የሚባል ካህን ይነግረውና ወደ ቅዱስ ኪሮስ ይልከዋል። ቅዱስ ኪሮስንም ባገኘው ጊዜ ከእርሱ ተባርኮ ቅዱስ ኪሮስ ለ57 ዘመናት በዚህ በረሃ ኖርክ፣ ይህችንም ቀን እጠብቃት ነበር ብሎ ነገረው። ከዚያም ትንሽ ጥቂት ካረፈ በኋላ ሲያገለግል ኑሮ ሞቷል፣ አርፏል ማለት ነው። የቅዱስ ኪሮስ በረከቱ ረድኤቱ በሁላችን ላይ ይደር፣ አሜን።
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።